አላቃቸውም፣ በአካል አላቃቸውም። ጀግንነታቸውን ስማቸውን ነው የማውቀው። ሁሉም በዚህ መልኩ በዚህ ሁኔታ ነው የተዘጋው። እግዚአብሔር የተመሰገነ ይሁን። እንዲህ ሳወራችሁ ቀላል አይደለም። አጠገብ ለአጠገብ ቢኖሩ በጥይት የሚመታቱ ነው ይመስሉት። የጋዜጠኞች ጣልቃ ገብነት አለ። ጋዜጠኞች አሁን ምን ማዘጋጀት ጀምረዋል? ማኒፌስቶ ሁላ ማዘጋጀት ጀምረዋል። ጋዜጠኞች ሚዲያ ላይ ሆነው በሚዲያ ላይ እከሌ ጋር ሁኑ፣ ከገሌ ስር ሁኑ፣ እገሌ ነው መሪ ሊሆን የሚገባው ምናምን ምናምን፣ ሌላ ጦርነት ነበር። ይሄን ሁላ ፍትጊያ አቁመን መረጃ ቲቪ ይከሰስ ነበር። በገባን ቁጥር የፋኖች የመጀመሪያው ክስ ተሰደብን ነው። በመረጃ ቲቪ ላይ ተሰደብን፣ እገሌ ሰደበን፣ እገሌ ለያየን፣ እገሌ እንደዚህ አደረገን ነበር። እሱን መረጃ ቲቪ በራሱ ማስተካከያ እንዲወስድበት የመረጃ ቲቪን ዋና ስራ አስኪያጅ በአካል አቅርቤ እሱን ጠይቀውት እሱ ስለ መረጃ ቲቪ አስረድቶ ጋዜጠኞቹ ነፃ እንደሆኑ፣ በስራቸው ጣልቃ እንደማልገባ ግን መረጃ ቲቪ የቀጠረ ያለመሆኑን ተናግሮ አስረድቷል። እንዳለ የፋኖ አለቆች የፋኖ መሪዎች በሙሉ ቀርበው ማለት ነው ጠይቀውት ምላሽ ሰጥቷል ማለት ነው። ስለዚህ እቺ በውጭ ያለችዋ ego ሴቶች አሉ ደግሞ የትግሉ ነቀርሳ የትግሉ እንቅፋት መሆን የሚፈልጉ ገንዘብ ትንሽ ሰጥተው መለያየት የሚፈልጉ አሉ። እሱንም በትዕግስት፣ እሱንም በይቅርታ፣ እሱንም በመቻቻል፣ እነዚህኑ ሴቶች በማባረር እነዚህኑ ወንዶች በማባረር ሳይሆን እነሱ ከታረቁ እነዚህንም አስታርቆ አንድ በማድረግ መሄድ ይቻላል። ውጭ ያሉት ሰዎች አንድ ካልሆናችሁ አንረዳችሁም የሚል አቋም እንዲይዙ ማድረግ፣ ይሄን ደግሞ በጣም ተሰርቶበታል። አንድ ከሆናችሁ እንረዳችኋለን፣ አንድ ካልሆናችሁ 05 ሳንቲም ድንቡሎ ዱዲ አታገኙም ብሎ መዝጋት፣ ይሄ አንዱ ነበረ። በጣም ጥሩ ነው። ጎንደር ደግሞ የጎንደር ሕዝብ አሜሪካ ብቻ ያለው ለኢትዮጵያ ይበቃታል። አንድ የሚያደርገው ቢገኝ፣ የሚያገናኘው ቢገኝ፣ የሚያቀናጀው ቢገኝ፣ ቢታረቁ፣ ቢስማሙ እና ትግሉን ዓላማው ቢረዱ፣ እስካሁን ድረስ የኢህአፓ ጸባይ ያላቸው አሉ፣ የኢዲዩ ጸባይ ያላቸው አሉ፣ የደርግ ጸባይ ያላቸው አሉ። እነዚህ ሁሉ አሁን ዘመኑን ዋጅተው ቢመጡ ጥለው የሚሄዱትን ዶላር በባንክ አጨናንቀውት ልጆቻቸው የማይፈልጉት ብር ያላቸው አሉ። እነዚህ ሁሉ እንኳን ትግሉን አይደለም በኢንዱስትሪ፣ በትምህርት፣ በቴክኖሎጂ የትና የት ያደርሱት ነበር። ነገር ግን በጎጥ ተከፋፍለው መንደር ይዘው እከሌ የኔ አጎት ነው፣ እከሌ የኔ በአክስቴ በኩል በአያቷ በባሏ በኩል ጀግናው እከሌ የኔ ዘመድ ነው እያሉ ጎጠኛ ሆነው የተቀመጡ አሉ። የምድሩን ስንጨርስ ወደ እነሱ እንመጣና እነሱን ደግሞ አንበርክከን ምንትስዬ ሄደን Triple A ምንትስዬ ምናምን ምናምን 50 60 170 እንደ አሜባ ተበጣጥሰው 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 የአማራ ድርጅት የአማራ ድርጅት የአማራ ድርጅት ያሉትን ጭፍልቅ አድርጎ ወደ አንድ አምጥቶ አንድ ቋት አድርጎ መሄድ ይቻላል ማለት ማድረግ ይቻላል፣ ማድረግ ይቻላል። ይህንን ይሰራል። ወይም ደግሞ ጎንደሮች ለብቻቸው፣ ወሎዎች ለብቻቸው፣ ሸዋዎች ለብቻቸው፣ ጎጃሞች ለብቻቸው ነው። እነዚህ አንድ power አምጥተው ከነዚህ አራቱም የተውጣጣ አንድ ትልቅ ድርጅት አቋቁመው እዛ ውስጥ ማድረግ ይቻላል ማለት ነው። እና ማንም እየመጣ ትግሉን እየጠለፈ በተሰበሰበ ብር ፋኖ እየከፋፈለ፣ በተሰበሰበ ብር ፋኖ እያባበለ፣ በተሰበሰበ ከድሃ በተሰበሰበ፣ ከሴቶች በተሰበሰበ፣ ከእናቶች ከአባቶች በተሰበሰበ ብር መሬት ላይ ያሉትን ፋኖች እየከፋፈለ ሌላ ትግሉን መጥለፍ ትግሉን ማድረግ አይቻልም። እሱ በእግዚአብሔር ስም እነግራችኋለሁ፣ ወደፊት ይቀራል፣ እንታገለዋለን ማለት ነው። ስለዚህ የጎንደሮቹ የነገርኳችሁ በዚህ ሁኔታ ላይ ነው ያለው። ጸልዩ፣ ሁላችሁም ጸልዩ። ለጎንደሮች ሁለት ካህናት ነው ያመጣሁት። አንደኛው ትልቅ አባት ናቸው። ሁለቱም አባቶች በጣም ታላላቅ ናቸው። አንደኛው ግን ታጋዮቹንም በቅርብ የሚያውቁ፣ ታጋዮቹንም በቅርብ የሚቆጡ፣ ታጋዮቹም አባታችን የሚሏቸው በሀገር አሜሪካ የሚኖሩ ታላቅ አባት ናቸው የሚገቡት። ያው እኔ ነኝ የምለፈልፈው፣ እኔ ነኝ የምቆጣው። ያው እንደ ሀረር እብድ ታውቃላችሁ፣ የሀረር መራታ ታውቃላችሁ። አቦተዋ አቦረፋ እያልኩ አባቶቼንም እንግዲህ እንደው ሲሰማ ራሱ ያስደነግጣል። አንዳንዴ የሚሰሙት ሰዎች ይህ ዛሬ ተጣሉ በቃ ዘመድ የሚናገረው ይላል። ግን እነሱ ተረድተውኝ ሁላቸውም ክፉ ደግ ሳይነጋገሩ እየጨረሱ አይተን እንትን ብለናል ማለት ነው። ስለዚህ ሁላችሁም በዚህ መልኩ ያለው ነገር ስኬታማ እንዲሆን እና እንዲጨርሱት በአስቸኳይ በዚህ ወር ውስጥ ጎንደር አንድ እዝ ሆኖ፣ አንድ ፋኖ ሆኖ እንዲወጣ ሁላችሁም ጸልዩ እና የምስራቹንም አበስራችኋለሁ። ደግሞ ከወደቀም ደግሞ fail ካረገም ደግሞ የወደቀበትን ምክንያት፣ ማን ስህተት እንዳለ፣ ማን ስህተት ላይ እንደተቀመጠ፣ የማን ችግር እንደሆነ፣ እነማ ከኋላ እንደሚገፉት፣ ምን እንደሆነ ያንን አምጥቼ እነግራችኋለሁ ማለት ነው። ምንም ጣጣ የሚደበቅ ነገር የለውም። ነገር ግን ሁሉ ነገር አልቆ 99.9 point ምናምን የምትሉት ነገር በሙሉ አልቆ ያችን ቅዱሳንን ለምኑ፣ እግዚአብሔርን ለምኑ፣ እግዚአብሔር አንድ እንዲያደርጋቸው ለምኑ። ይሄ መላኩ ተፈራ ያባረረው ጎንደሬ፣ በሱዳን በግብፅ በምን አድርጎ አሜሪካ የገባው ጎንደሬ፣ በቃ ተከፋፍለውበት የሚያደርግ ያጣው ጎንደሬ አንድ ሆኖ በአንድ ሆነውለት እንዲያይ እናንተም ሁላችሁም ጸሎት አድርጉ። ጸሎታችሁ ይርዳኝ። እኔን ደግሞ በዚህ ደግሞ አጀንዳ ይዛችሁ አንድ ሳምንት ስራ ስሩ። እናንተ የቲክቶክ ጡረተኞች በዚህ ደግሞ አጀንዳ ይዛችሁ ስራ ስሩ። እኔ ስም ነው የምጠራላችሁ። እናንተ ያው ዘመዶቻችሁ ስለሆኑ ደውላችሁ እውነት ነው ወይ ብላችሁ ጠይቁ። ታላቁ አርበኛ 30 ምናምን ዓመት የታገሉት ጋሽ መሳፍን ተስፉ፣ አርበኛ ሰፈር መለስ፣ አርበኛ ሼቴ ባየው፣ ሻምበል ገብሩ፣ ሻምበል መሰረት አለሙ፣ አርበኛ ደስታ፣ ኮማንደር አረጋ፣ አርበኛ ደረጄ፣ አርበኛ መለስ ተሾመ፣ አርበኛ ሀብቴ፣ አርበኛ ሲሳይ ካርማጨሆ፣ አርበኛ አንተነህ፣ ምን እንግዲህ ምን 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 የቀራለ እና እነዚህ ከአንድ ወገን ሆነው ከነዛኛዎቹ ወገን ደግሞ አርበኛ ባዬ ቀናው፣ ኮሎኔል ታደሰ፣ አርበኛ ሳሙኤል ባለድል፣ አርበኛ ከፍ ያለው ደሴ፣ አርበኛ ግዛቸው አሌ፣ አርበኛ ሰለሞን አጠና፣ አርበኛ አረጋው እንዳለ፣ አርበኛ በየነ አልማው፣ አርበኛ ተስፋሁን፣ አርበኛ እያሱ፣ አርበኛ ማንደፍሮ፣ አርበኛ አስመሮ፣ አርበኛ ግዛቸው አሌ፣ አርበኛ አምሳሉ ማዘንጊያ፣ ምን ቀረ እንግዲህ አርበኛ አበበ፣ ምን የቀረብኝ የለም እንዳለ። እነዚህ ደግሞ ከዚህ ሆነው እነዚህን ሁለቱን አባቶች ባሉ ባሉ ጎንበስ በል ከላይ ስትሰሙ ራሱ ጎንበስ ብላችሁ ስሙ። በጎንደር ባህል፣ በጎንደር ሃይማኖት፣ በጎንደር ስርዓት መሰረት ተነጋገሩ። የመጣባችሁ ጠላት ከግራ ከቀኝ ነው፣ ተለያይታችሁ አንድ አይሆንም በሚል እነዚህ ሽማግሌዎች ራሳቸው ጠርተውኝ፣ እንግዲህ በድፍረት አይደለም የምናገረው፣ ይኸው በአደባባይ አይደለም የምናገረው። እግዚአብሔር ያክብራቸው። አክብረውኝ፣ አስከብረውኝ፣ ተደማምጠውልኝ፣ ተከባብረውልኝ፣ ተነጋግረው ሄር ያሳካው ፍጻሜውን ያሳየን ብላችሁ እናንተ ደግሞ ጻፉልኝ። አንድ ጊዜ አሁን ክፈቱ ክፈቱ። እግዚአብሔር ያሳካው፣ ፍጻሜው ይመር፣ እግዚአብሔር ይግባበት፣ አንድነትን ያምጣው፣ ህብረት። ይህንን ድብን አድርጎ እንደዚህ ድራሽ አባቱን ማጥፋት። ይሄ አሁን የአማሮች ጊዜ ነው፣ የአማራ ጊዜ ነው። ስለ ጎንደር ነው ያወራሁት። በዚህ ሀሳብ አማሮችና ጎንደሮች እንጂ የሚገቡት ትግሬ፣ ኦሮሞ ጥግን ይዘህ ቁጭ ብለህ ማየት ብቻ ነው። በቃ ስለ እናንተ ሳውራ ደግሞ እናንተ ከች ትላላችሁ። እንደዚህ የሚያደርገው የአስተዳደግ፣ የባህል፣ የዘር ጉዳይ ነው። እንደዚህ የሚያደርገው በቃ የቻለ አላህ ይርዳህ፣ ፈጣሪ ይርዳህ፣ ጌታ ይርዳህ፣ እግዚአብሔር ይርዳህ። አዎ ፍቅር ያምጣ፣ አንድነታቸውን ያምጣ። ስማቸው የሚጠራው ለምንድን ነው? ስማቸው ጀግኖቹ፣ ስማቸው በዓለም ያበራ፣ በዓለም ያለ፣ መንግስቱን ጉሮሮ ለጉሮሮ እየተናነቁ ያሉ ጀግኖች ስለሆኑ የተደበቁ አይደሉም። ዓለም ሀገር የሚያውቃቸው ስለሆነ ነው። ተደብቆ እኮ አይደለም። ተደብቆ ግንባር ፈጥሮ ምሽግ ይዞ ሰራዊት መልምሎ መግለጫ እየሰጠ እስረኛ እየማረከ ያለ ጀግና ነው እኔ የጠራኝ እንጂ ገና ሊታገል ከቤቱ ሊወጣ መቼ ልውጣ መቼ በሬ ሊያዝ የሚል አይደለም።
ሀገር የሚያውቃቸው፣ መንግስት የሚያውቃቸው ናቸው። የአማራ ፈሪ የለውም፣ ፈሪ የለውም። ጋሽ መሳፍንት አሁን ስሙ ተጠራ አልተጠራ ስማቸው መጠራቱ ጥሩ ነው ይላል። እዚህ ትግሉ እንኳን ምን እንደሆነ ያልገባው ማለት ነው። አንድነቱን ያምጣ በሉ፣ መርቁ መርቁ፣ ፈጣሪ አንድ ያደርጋቸው በሉ። ከዛ ደግሞ ወሎ እንሄዳለን። ከጠሩኝ እሄዳለሁ። ወሎች ደግሞ ከጠሩኝ የእነሱ ሁለት ነው፣ ምንም አይደለም። እንደዚህ ነው የእነሱ ችግር የለውም። ወደዚህ ታመጣዋለህ። በቃ የሸዋዎቹን ደግሞ ነግራችኋለሁ፣ ምን ላይ እንደደረስኩ ምን እንደሆነ እሱን ነግራችኋል። ስለዚህ ይህንን መመረቅ ነው። እናንተ አላህ ይርዳ፣ ደስ ይላል። ቆንጆ አላህ ይርዳን፣ አንድነት ያምጣልን፣ አንድነቱን ያምጣ እግዚአብሔር፣ ፍጻሜውን ያሳምረው፣ ፈጣሪ አንድ ያርጋቸው፣ እግዚአብሔር ፍቅሩን ይስጥ። በቃ ይሄ ነው የሚያስፈልገው። ስለዚህ እንዲህ ማድረግ እየተቻለ ለምን ይሆናል? ስለዚህ ወደ ሸዋ እንመጣለን፣ ወደ ሸዋ እንመጣለን። አንድ ጊዜ በሩ ይዘጋ፣ በሩ ይዘጋ ደግሞ አዎ በሩ ጥበቃዎች በር ዘጋ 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 አድርጉ። በሩን ዘጋ ዘጋ አድርጉ። በሩን ዘጋ አድርጉ። በሩን ዘጋ አድርጉ። ፈጠን እያላችሁ ዘጋ ታደርጋላችሁ ማለት ነው። መልካም እንግዲህ ይሄ ለምን ሆነ የምትሉ ሰዎች አላችሁ። ይሄ እንዴት ሆነ፣ ይሄ ለምን ሆነ ብላችሁ የምትጠይቁ ሰዎች አላችሁ። ይሄ ሆነ በቃ ምን ላድርግ፣ የፈጣሪ ስራ ነው። አንዳንዶቻችሁ ትመራመራላችሁ። ዘመዴ የዓለም ሰላም።